ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ሰላም በያቸው።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንዴት ናችሁ?
ደህና ነን ብለውሻል። እና ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም ነው ወይ? ምን አዲስ ነገር አለ? በነገራችን ላይ ቤተሰቦቻችን ያው እንግዲህ ብዙዎቻችሁ አትወልጂም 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 ምናምን እያሉሽ ነው። ያው እግዚአብሔር ያለ ቀን ነው ግን የሚወለደው። ሰሞኑን ሆስፒታል ሄደን ነበረ እና ትንሽ ጊዜ እንደቀረው ተነግሮናል ማለት ነው። ያው ይደርሳል ማለት ነው። ሲወለድ እንግዲህ ያው የደስታ ጊዜ ነው የሚሆንልን። ደስ የሚል ጊዜ ከእናንተ ጋርም ልክ ባሮክ ሲወለድ እንዳሳለፍ ነው እንደምናሳልፍም ተስፋ አለኝ። ዛሬ ግን እዚህ አካባቢ ትንሽ የሆነ ቦታ ነው ደግሞ ዛሬ የተቀጠር ነው እና ሰርኬ ነች የቀጠረችን። ያው በሰላም ነው ደውላ ያናገረችን። እንግዲህ ስላለው ነገር አይታችኋል። ልዑሌ ምን እንደነካው አናውቅም፣ ከሰርኬ ጋር ያለውን ነገር ማለት ነው። በአንድም በሌላም ከሰርኬ ጎን ቆሞ ነበረ እያየ ነው ያለ ነው ማለት መጥቶ ራሱ የ DNA sample ኡን ጸጉር ስጠን። በነገራችን ላይ ቪዲዮ ምናልባት በደንብ ላታዩት ትችላላችሁ። እኛ የ DNA sample ኡን ማለትም የልጅቷን ጸጉር ስጠን ስንለው ጊዜ ያው እምቢ ብሏል። እምቢ ብሎ እንደውም ጭራሽ እሷ ጋር አትድረሱ ምናምን ብሎን ነበረ። ግን በመጨረሻ ደግሞ ሰጠን ጸጉሩ ማለት ነው። እና አሁን sample ኡ ያለው እኛ ጋር ነው። በቅርቡ ያው እንደምና ምክንያቱም ዲኤንኤ ያስፈልጋል የሚለው ውሳኔ ላይ ደረስን እኮ ቤተሰቦቻችን ላይ ሰሙ በደንብ ስላላዩት ቪዲዮዎቹን። አዎ እና ደርሰናል ውሳኔው ላይ። ለምንድን ነው ይሄን የምታደርጉት ካላችሁ ነግራችሁ የለ ወይ ለምንድን ነው ይሄን የምታደርጉት የምትሉን ከሆነ እሷ ነፃ እንድትሆን ማለት ከሀሳብ ከተለያዩ ነገሮች ነፃ እንድትሆን እኔ እንድታረግ
ሳሎን። በነገራችን ላይ እነሱ ራሱ ብዙዎቹ ደግፈዋል
ብለዋል። አዎ ስላሉም ነው የእናንተንም ሀሳብ ማክበር ስላለብን ነው ቤተሰቦቻችን። እና ዛሬ ሰርኬ ቀጥራን ነው እዚህ አካባቢ የተገኘ ነው ማለት ነው። በሰላም ነው ያዋራችን እና ያው ልዑልም ምንም ማድረግ አንችልም። ለጊዜው በፊት ቢሆን ከኛ ጋር ይመጣ ነበር አይደለ? ለጊዜው ግን በቃ ምንም ማድረግ ስላልቻልን ትንሽ ከራሱ ጋር የሚሆን ብለን ስላሰብን ማለት ነው። እኛ እንዲረዳን አምጥተ ነው ደግሞ ምናልባት ያለ ፍላጎቱ ከሰርኬ ጋር ሊሆን ይችላል ምናምን። ስለዚህ ይህንን ነገር እንዳይፈጠር ስለምንፈልግ ነው። እንወዳቸዋለን ቤተሰቦቻችን፣ እየጠበቅናት ነው። ለምን እንደጠራችን እስቲ መታ የምትነግረን ነገር ይሆናል እና
ምናልባት እንደኔ አዲስ ነገር ካለ የምታወራው ነገር የምትናገረው ነገር ካላት ብዬ ነው የምጠብቃት
የምታወራው አዲስ ብዬ አስባለሁ። ምናልባት ማለት ነው። እና ከእንግዲህ ደግሞ ሰላሙ ነው የሚሻለው ብዬ ነው የማስበው። ሰላም ማውረዱ የሚሻል አይመስልሽም? ዲኤንኤውም ቢደረግ
በሰላማዊ መንገድ ያንን ዲኤንኤ ራሱ ማስኬድ።
የሚቻል ከሆነ አዎ የሚቻል ከሆነ በሰላማዊ መንገድ ነገሮችን ማሳካት ይቻላል ማለት ነው። እና እንወዳችኋለን ቤተሰቦቻችን፣ ጠብቁን፣ ትምጣ ማለት ነው። በቃ እንግዲህ ወንበርም የለም ትንሽ ቆምሻ እንጂ
ትደርሳለች። ችግር የለም።
ነዳጅ ነው የሚያመጣው ከጅቡቲ ምናምን። በጣም ከባድ እኮ ነው መንገዱ።
እያረጀ ነው።
አረ እንደውም እየጠንካራ መጡ እየመጡ ወይ ጉድ!
ምን ያደርጋሉ አንድ ላይ?
እግዚአብሔርን ልዑል እኔ እዚህ ይሆናል ብዬ አልጠበቅኩም ጭራሽ።
ልዑል እዚህ ምን ይሰራል?
እኔ እንጃ፣ እኔ የማውቀው ነገር የለም።
የምርህ ነው?
አንድ ላይ ሆኖ እንደ ጭራሽ እግዚአብሔርን እኔ አላውቅም።
ቁም ነገር እግዚአብሔርን የምሬን ነው።
ደግሞ የሆነ ነገር እንዳያረግሽ ተጠንቀቂ አንቺ፣ እንዳይመታሽ። ደህና ናችሁ?
ምን ታደርጋለህ ልዑል? አንተ ደግሞ እዚህ የት ተገናኝታችሁ ነው? ቁም ነገር
እንዴ አይደለም እግዚአብሔር እኔ እየገረመኝ ነው።
ምን ማለት ነው?
አይ ገርሞኝ ነው የእውነት ማለት እኛ የምንጠብቀው አንድ ላይ ማለት ቤት አራምባና ቆምቦ
በቃ ፀሐይ የለም ጥላውን ምን ከየት ነው
አብረን ነበር።
አንተ ያለው እዛ ጫፍ፣ እሷ ያለችው እዚህ ጫፍ። እንዴት ተገናኛችሁ?
አገኘሽ ብሎ ነው። ምን ነበር?
ኧረ ተያቸው አበሻ እኔ ምንም ግራ ነው የገባኝ።
ምንድነው ችግራቸው?
ጭራሽ እኛ ነን ባለ ችግሮች።
እና እናንተ ናችሁ እንጂ ባለ ችግር ለምን አንድ ላይ ሆናችሁ?
ለምን አንድ ላይ ሆናችሁ እኮ አይደለም፣ አልጠበቅንም ነው።
አሁን ከእሷ ጋር ትመጣለህ።
እኔ አሁን እያወራን ነበረ እና
Guard ሊሆንልኝ ነው።
ምን ሊሆንልህ?
Guard
ወሰድሽባት የእሷን ጋርድ?
4 ቀን ቢሆን ነገሩ ምን አገባን?
አይ እኔ ምንም እንትን አይልም። ግን ልዑል አንድ ማስተዋል ያለብህ ነገር ቆይ ልንገረው፣ ቆይ
ነው ግን ልዑል አንቺ በምናወራብሽ ነገር እሱ ጣልቃ መግባት የለበትም።
አንድ እሱ ነው። ሁለት ደግሞ ልዑል አንተ ማስተዋል ያለብህ ነገር እኛን እሷን በተለይ እሷን ለመርዳት ነበረ እዚህ የመጣኸው እንጂ ምናልባትም ከሰርኬ ጋር ልትሆን ወይም ከእሷ ጎን ልትሆን ምናምን አይደለም።
የሰውን ሀቅ
አይቶ ነው ምንም እንዳላደረ።
እሱ እኮ የኔ ምርጫ ነው አይደለ? ወደ ፈለግኩትም የመሆን እኮ መብቱ የኔ ነው።
ህፃን ልጅ አደረግሽው ይሄን ነገር?
አይደለም፣ እሱ መብቱ ነው። ወደ ፈለግክ መሆን መብት ነው። ማን ይከለክላል? ሲጀመር ማንም ይከለክል ነገር የለም እኮ።
እና እኮ ታዲያ ምን ነው የምትሉት?
ግን ያልካቸው ያደረግካቸው ባለፈው ለእኔ እንደዛ የተናገርክበት መንገድ ምናምን ወደ እሷ ብትመጣም እሷ ከእሷ ጎን ብትቆም እኛ እሷ ምንም ያላደረግናት ያ ሁሉ ተፈጥሮ ራሱ
የሚቀየር አይመስልም። በስመ አብ። እንዳወራሩ የሚቀየር አይመስልም ነበር ልዑል። እግዚአብሔርን ግን ምን እንደዚህ እንዳደረገ እኔ አላውቅም። እኔ ምንም አያገባንም እኮ ሁኑ አብራችሁ፣ ግን ሌላ ተንኮል
ምን
አብራችሁ ሆናችሁ አብራችሁ ሆናችሁ ሌላ ተንኮል ነገር አስባለሁ ካላችሁ ግን የመጨረሻና የመጨረሻ ነው የምንጣለው።
አንቺ የማታውቂው ነገር አለ። አንቺ የማታውቂው ነገር አለ።
ምን ማለት ነው? እንዴት ነው የምታስበው?
ምን ሌባ እናት ልጇን አታምንም እንደሚባለው
እኔ እንደዛ እያልኩኝ አይደለም። ሁለታችሁ አንድ ላይ ሆናችሁ በእኛ ላይ የሆነ ነገር ለማሰብ ከሆነ እቅዳችሁ ከወዲሁ ብታውት ነው የሚሻለው።
አይሳካም። የምር።
ሲቀጥል
ምን አስባለሁ ስታስብ
ምን አውቃለሁ እኔ? እሱን እኮ ነው እኔ እየጠየኩሽ ያለሁት እኮ። የማውቀው ነገር የለም ምን እንደምታስቢ።
ያለ ያደረገ ልጅ ያ ሁሉ ያለ ልጅ አሁን ማንስ ያምናል? ያ ሁሉ አድርጎ እንደዛ አንቺ ጋር እንደዛ ተባብላችሁ እንደዛ ሆኖ አያቅሽ በፊት ከአንቺ ጋር
ይቅርታ ጠየኳት። ስላረኩትም ስላጠፋሁትም ይቅርታ ጠየኳት። አብሬቱ
ይቅርታ እኔ እኮ ለይቅርታ ምናምን ቀድማችሁ እንደዚህ መስማማታችሁ በራሱ ራሱን የቻለ ችግር አለው። ግን እሱን
አይ አንተ አልሰማ ብለህ ነው እንጂ ሲጀመር ልዑል የሆነ ያሰባት በቀላለች ስለ እውነት።
ከማን
የካዳችሁት የሸመጠጣችሁት ነገር አለ ማለት ነው።
አይ የሰመጥጣችሁ ሳይሆን
ምን አረግ ነው?
ታደርጊያለሽ፣ አንቺ ታደርጊያለሽ።
አንተ ለዮናስ የምታደርገው ነገር አለ እዛ ዮናስ የምታደርገው እኔ ተመልካቹ ሲል ስለሰማሁኝ ነው፣ አላስተዋልኩትም ነበር። ይሄ ፊትክ ነው የምነግርህ ልዑል ማለት ነው። እሚትና ዮናስን
አያገባኝም። እኔ እኮ በሚት ጉዳይ እኮ
አንተ እሱን ለመበቀል ከሆነ እንደዚህ ያደረግህ አይሆንም።
አንተ እኮ እሷን ከወደደች እኮ እኛ
ማለት ነው። አሁን እኔ ያልሆነ ነገር
አይ እና እንዴት ነው ቢያንስ ሰው እንደ ስስት የሚቀየረው በአንዴ?
አንተ ቆይ ሲቀጥል እንገ የመጣሁ ለበቀል ነው እንዴ? ልትበቀላቸው?
አንቺ ደግሞ ያልሆነ ነገር
እሺ ቆይ አሁን ተይውና የጠራሽበትን ምክንያት ብትነግሪኝ ደስ ይለኛል።
እኔ የጠራሁት
እሱ ለእሱ አይደለም ስለኛ።
እሷን ነው።
እኛን የፈለግሽው።
እሷን ነው የፈለግኳት። እሙቲን ነው። እሙቲን ፈልጊያት ነው።
እኮ አብረን እኮ ነው። እኔ ማለት እሷ ነኝ፣ እሷ ማለት ደግሞ እኔ ነኝ።
Specially ደግሞ እሷን ነው የፈለግኳት።
እሷን
ምክንያቱም እስከ ዛሬ ድረስ ላደረግኩሽ፣ ላጠፋሁት፣ ለበደልኩሽ፣ ላሳዘንኩሽ ከውስጥሽ ቂም ይዘሽብኝ ከሆነ ይቅር እንድትይኝና ልክስሽ ነው የፈለግኩት።
ለምን
ሰው ነኝ፣ ሌላ ክፋት አይደለም። አሁንም በክፋት ከእሱ ጋር ስላየሽኝ ክፋት ልታደርግብኝ አስበሽ ነው ምናምን እንዳትይ። እሱ እንደ አጋጣሚ ነው የተገናኘ ነው።
እንደ አጋጣሚ አጋጣሚ አንቺ አሁን አንቺን ብቻ ሳይሆን እሱንም አላምነው።
እንደ አጋጣሚ ነው የተገናኘ ነው። እሱ ነው እሺ ተይው።
ማለት ነው?
እኔን ግን ተቀበኝ። እኔ አሳዝኜሻለሁ፣ በድዬሻለሁ፣ አንከራትቼሻለሁ እና ልክስሽ ነው የፈለግኩት።
ብዙ ጊዜ እኮ ይቅርታ ተባብለናል። ይቅርታ ብለሽኛል፣ እኔም አድርጌልሻለሁ። ተነጋግረን ሰላም ፈጥረን ሰላም በቃ አለ አይደል ያለው ነገር ባይጸዳ ቢያንስ በቃ ሰላም ተባብለን ምናምን ተለያይተናል። አሁን እንደ አዲስ ደግሞ ፈልጋችኋለሁ፣ ይቅርታ መጠየቅ እፈልጋለሁ።
ይቅርታ
ሲጀመር አላልሽኝም። አሁን ነው እፈልጋችኋለሁ ስትይ እኛ
እኮ ፈልግና ብልሽ ኖሮ አትመጭማ፣ አትመጭማ ስለማትመጭ እኮ ነው።
ወደ ሌላ ነገር እኮ አይደለም ይቅርታ እሺ።
አንተ ቆይ ዝም በል፣ እኔ ላውራት። እኔ ብልሽ አትመጭም፣ ስለማትመጭ እኮ ነው።
እኔ ሲጀመር አዲስ ነገር በልጅቷ ጉዳይ ልታውሪን ወይ ደግሞ በዲኤንኤ ጉዳይ የምንመካከር በፊት እምቢም ስላልሽ እሺ ብለሻል። በእርግጥ ግን የሆነ አዲስ ነገር ልታውሪን የመሰለኝ እንጂ አሁን ስለ ይቅርታ ያው ጨርሰን እኮ ይቅርታ መባባል እንችላለን።
ስልክ እየተደወለ ነው መሰለኝ። እንጂ እስቲ ቦርሳ ውስጥ መጣ።
ማን? ስለዚህ እኔ በዛ መንገድ መስሎኝ ነው ሲጀመር ማለት ነው። በቃ የሆነ አዲስ ነገር ካለ በዛ መንገድ ልታወሪ ነው። እና ደግሞ ልዑል ምንም አያረግም ካንቺ ጋር።
እኔ ያረግልኛል እኮ ብዬ አይደለም።
እኛ እኛ
አንቺን ካደሽ አይካደሽ እኔ ያረገኛል ወይ ይጠቅመኛል ብዬ አይደለም።
እኔ እኮ እዚህ ጋር መብቴ ነው ከፈለኩት ሰው
ይጠቅመኛል ብዬ
መብትህ ነው እሱማ።
ጋር መሆን እኮ መብቴ ነው።
ግን በፊት ጸበኛ ከነበርከው ሰው ጋር እኛ እንኳን ጸባችን ሳንጨርስና ሰላም ሳናወርድ ሙሉ ለሙሉ ተከርብተ እሷ ጋር ሆነ ጭራሽ እኛ ስንጠራን እኛ እኔና እሷ ስንገናኝ ልንመጣ ስንል አንተ አብራት መምጣት ማለት ምን ማለት ነው? የሆነ ተንኮል ባታስብ ማለት ነው።
ምንድን ነው ተንኮል?
ምን እናውቃለን?
ቆይ እናንተ ከተንኮል እስኪ ውጡ እስኪ።
ከተንኮል ውጡ።
ለመልካም ነገር ቢሆንስ?
ከተንኮል ታደርጋላችሁ እናንተ?
ቆይ ለመልካም ነገር ቢሆንስ? ለመልካም ነገር ቢሆንስ?
ተገናኘን አጋጣሚ አብረን መጣን።
ለመልካም ነገር ቢሆንስ?
ወዴት ነው የምትሄጂው አልኳት። አይ ደውዬላቸው ወደ እነሱ ነው እየሄድኩ ያለች አለች።
አንተ ከዛ ሰፈር ያንተ ሰፈር የት ነው ልዑል? እንዴት ብለን እዚህ ጋር እንደደረስን እናውቃለን። አሁን ደግሞ ማለት እኔ እንጃ ብቻ እንዴት እንደምታስበው አላውቅም።
እኔ የፈለግኩት እሱን ለሆነ ስራ ላሰራው ነው። በቃ
ምንም አሰሪው አያገባኝም። ብቻ በእኛ እንትን አይግባ።
ስለ እናንተ ህይወት ውስጥ አይደለም።
እኔ መች
እኔ ስራ ላሰራው ነው በራሴ ጉዳይ።
እኛ
እኔ የሆነ የምሰራው ስራ አለ። እዛ ስራ ላይ በሱ ቁመት የሚያስፈልግ ስራ ስላለ ነው ላሰራው የፈለግኩት።
እኛ አይመለከተንም።
በቃ እንጂ አንቺ ተጠራጣሪ አትሁኝ። ከእሱ ጋር እኔና እሱ ስራ ነው።
ካልጠረጠርሽ ማለት ነው በአሁን ሰዓት ሰው ምን ሊያደርግ እንደሆነ አታውቂም። ምክንያቱም ትላንትና እኔን ደግፎ ብዙ ነገር ሲያደርግ የነበር ሰው አሁን ደግሞ እዚህ ጋር ቆሞ ከአንቺ ጋር መጥቶ እኔን ጭራሽ መናገር ሲችል
ማለት ነው? እኔ እንደዛ ነው እንደምታስቡኝ? አጋጣሚ ነው የተገናኘ ነው።
እሺ በቃ አሁን
ምን አትንተባተብ። በቃ ለስራ አይደል እንደ የፈለግኩት? ምንድን ነው የሚያንተባትብ?
ወይ መድኃኒዓለም።
Confidence ምንድን ነው ትፈራለህ እንዴ?
ኧረ ኧረ በጭራሽ።
ያስተዳድሩሃል? በቃ ራስህ የምታስተዳድር ራስህ ከሆንክ እንደ ወንዶች ቆፍጠን ብለህ አውራ። ምን ትሽለጠለጣለህ?
አሁን ችግራችሁ እዛ ፍቱ። በቃ ተነጋገሩ፣ ተቆጩ። ምንም በይ አይመለከተንም።
ግን ተይው በቃ።
አሁን የፊቴ ላይ ተቆጣሹ እኔ ምን ያደርግልኛል? ምንድን ነው? እሺ
በቃ እኔ በቃ ልክስሽ ስለፈለግኩኝ ነው። በቃ በቃ ዋሽቼሻለሁ፣ አታልዬሻለሁ፣ ብዙ ነገር ብዬሻለሁ፣ ያለውን ነገር ተፈጠረ ብዬ ሳንከራትትሽ ነበረ ከዛ እዚህ ድረስ።
ስለምኑ ነው የምትከሽኝ?
ስለዚህ
ይቅርታ አድርጌልሻለሁ እኮ። ይቅርታ አድርጌልሻለሁ።
እኮ ይቅርታ የምትይኝ የምሰጥሽ ነገር አለ፣ ለእርግዝናሽ የሚጠቅምሽ ነገር አለ። ኧረ እስቲ እንደ ሰለጠነና እንደ ተማረ ሰው አስቢ። ሰው ያደርግብኛል ብለሽ አትፍሪ።
ምን ነው እግዚአብሔር ነው።
የሚያኖርሽ እኮ እግዚአብሔር ነው።
በቃ አሁን ተይውና በቃ ይቅርታ አደረኩልሽ።
በቃ ታዲያ ምን ታደርጋለሽ ብለሽ
በቃ ይቅርታ ነው የምፈልጊው።
አዎ።
ይቅርታ አድርጌልሻለሁ። አሁን ለመጨረሻ ጊዜ ምናልባት እኛ የምንገናኘው ለዲኤንኤው ዛሬ መስሎ የነበረ እሱ የምትተባበሪ
ዲኤንኤው ጉዳይ ጨረስን አይደል እንደ አለ በቃ የእሱ አይደለችም እኮ ብዬሻለሁ እኮ።
እሺ አሁን ምን እንደምትፈልጊው በቃ ይቅርታ ነው እኮ ይቅርታ አደረኩልሽ ሌላ ምንድን ነው?
በቃ ልክስሽ ነው የፈለኩት። እኮ ይቅርታ ብታደርግልኝ ከሆነ ምሰጥሽ ስጦታ አለ።
ምንድን ነው የምትሰጪኝ? ይህ ምን ስጦታ?
ምሰጥሽ ስጦታ አለ። አንቺ እኮ ያ ስጦታ ነው፣ ለእርግዝናውም ይጠቅምሻል፣ ለሰው አይንም ይጠቅምሻል እኮ ቀስ በይ ተኩለሽ ነው እንዴ?
እኮ። እሺ ምንድን ነው እኔ ሰርኬ እኔ መሄድ እፈልጋለሁኝ። እሱ ደግሞ ስልክ እየያዘ ነው እያወራን ነው።
ትሄጃለሽ።
በቃ ጨርሶ እንሂድ እኮ እሺ ምንድን ነው?
እኮ የምሰጥሽ ነገር አለ። እሺ በይኝ። እግርሽ ላይ ነው ግን ማስረው።
ለምንድን ነው እግሬ ለምታስሪው?
ለእርግዝናው እግርሽ እንዳያብጥ ነው።
ምንም ችግር የለውም
ምንድን ነው የምትፈሪው?
እኔ ፈርቼ አይደለም እግሬ ከእርግዝናና ከእንትኔ ጋር ምን ያገናኘዋል?
እና እኮ እግርሽ ለእግርሽ ነው፣ ለእግርሽ ነው፣ ለሰው አይንም።
ለምንም ይጠቅማል። ድሮ አባቶቻችን እንደሚያደርጉት ማለት
የድሮ አባቶቻችን አንቺ አታውቂም እንዴ? እናትሽ አያትሽ በቅድመ አያትሽ እንደዚህ ይደረጋል እኮ። ለክፋት አይደለም፣ በሰላም ደግሞ እንድትገላገይ ነው። አይንሽን ያጠራልሻል።
ይህ ምን አይን ነው የሚያጠራው?
ምን እያደረግሽ ምንድን ነው?
ኧረ ይሄ
ምንድን ነው? ምን እያደረግሽ
ተረጋጋ፣ ለእርግዝናው ነው።
ምን እያደረገችብሽ ነው?
ስጦታ ነው ብላ ነው የምታስረው።
ምን እግርሽ ላይ ምንድን ነው እሱ?
ስጦታ ነው ለአይን ሰው አይን
መድኃኒት ነው።
የምን አይነት
አባቶቻችን በፊት እንደሚያደርጉት
ጊዜ ስለደረሰ ለእሷ ነው።
የሰው አይን ምናምን ነው የምትለኝ። ለሰው አይን
የሰው አይን እግሯ እንዳያብጥ ነው።
ምን ያደርጋል የሰው አይን?
እኔ ምን አውቃለሁ?
ምን እያደረግሽ ነው?
እግሯ እንዳያብጥ ነው የሚደረግ ነገር አለ።
ምንድን ነው እሱ የምታደርጊው?
እኔ እግሬ መቼ አበጠ?
በሰላም እንድትገላገል ድሮ አባቶቻችን እንደሚያደርጉ
እስቲ እስቲ
እስቲ ምንድን ነው?
ልታደርግ ነው።
ያሳይኝ።
ምንድን ነው? መልካም ነገር ነው፣ ለእሷ ይጠቅማታል። እሺ አንተ ሰርላት።
እግርሽን አንከርፈሽ ትሰጫታለሽ።
እና ይቅርታ ካላደረኩልሽ አለች። ከዛ ደግሞ ስጦታ ነው የልጆች የሚደረግ አለ አንገታቸው ላይ ድሮ እንደዛ ነው
የምን ይቅርታ እግርሽ ላይ ምን ትሰራለች? ጭራሽ ስልኩን
ስትል የሚደረግ ነገር ነው። ዝጋው ስልኩን። ምንድን ነው?
ቆይ መልሼ እደውላለሁ አንዴ።
ደውሎ አንተ
የት ነው የምትደውለው?
አዎ።
እነዚህ ሰዎች ተንበጫብጨዋል እንዴ? የድሮ አቦ እናቶቻችን እግሯ ላይ መድኃኒት ነው።
ምን እያደረግሽ ነው? ምንድን ነው እሱ? ምንድን ነው የምን የእግር መድኃኒት?
ለሰው በሰላም እንድትገላገል የሰው አይን ምናምን ነው።
ማን ነው የሰጠሽ? አንቺ ከየት ነው የገዛሽው?
እኔ አስመጥቼልሽ ነው።
ከየት ነው የገዛሽው?
አስመጥቼልሽ ነው።
ምንድን ነው? እኔ ምን አውቃለሁ? እሷ እኮ ነው ያለችው። በእናትህ አንቺ ሰርጌ ምንድን ነው የምታስሪው?
እንዴ ምንድን ነው?
አንቺ ዝም ብለሽ እግርሽን አንከርፈፈሽ ትሰጫለሽ። ይሄንን ልታስረብሽ ስለዚህ ነገር አስረጅኝ፣
አይደለም። ስማ አንተ
መድኃኒት ነው።
አስረጅኝ ስለዚህ ነገር በስነ ስርዓት።
አትነቃት።
አንቃታል።
ምን ስለሆንክ ነው የምታንቃት?
ለምንድን ነው ማላንቃት? ለምንድን ነው ይሄን
መጀመሪያ ስማ የሚባለው ይሄ ለሰው አይን ነው።
የሰው አይን የሚባል ነገር የለም። ምን ያደርጋል የሰው አይን? የምን የሰው አይን ነው የምታወራው?
አባቶቻችን እንደሚያደርጉት ልታደርግላት ነው።
አንቺ ዝም ብለሽ እንደዚህ እግርሽን አንከርፈፈሽ እስቲ አስራብሻለኝ።
ገና አርጋ አላረገችም።
ልታስር ነበረ።
እሺ ሰርላት፣ አንተ እሰርላት። ይሄ እኮ ችግር የለውም። ኧረ በእናትህ ራስን አረጋጋ። ወደ ሰላማዊ ነገር መጣ።
ስጣት።
በቃ አመሰግናለሁ።
አንሳው አንሳው፣ እናት ወልዳለች። አንሳው አንሳው፣ አንሳው።
በቃ ተወው አንተ። አንተ ረፍ፣ የሰው ስጦታ በእናትህ በቃ ተወው። አንቺ በቃ ይዘሽ ሂጂ። አመሰግናለሁ። በቃ እኔ
ረግጧል።
ምን ስለሆንኩ ነው የምረግጠው?
ቆይ ተው፣ ያነሳታል።
ያገባኛል። አዎ ይመለከተኛል።
ለምን እንደሚመለከት
የእሷን ስጦታ አንተ የምትረግጠው ምን ስለሆንኩ ነው?
አንተ ማንነህ ነው? ያነሳታል፣ እንደረገጣት ያነሳታል። ታነሳታለች።
በቃ ይዘህ ሂጂ። በቃ ሰርኬ ይዘሽ ሂጂ።
ቆይ እሙ፣ ቆይ ከአንቺ ጋር ጉዳይ አይደለም። በቃ
ተይው አንቺ።
ይዘሽ ሂጂ ይሄን ኮተት።
ያንሳ ኮተት።
አሁኑን አይን እያየ ይዘሽ ሂጂ ከዚህ ጋር።
ኮተት ይላል እንዴ አንኳት።
ጠፊ ከዚህ ጋር አይን እያየ
በቃ ይዘሽ ሂጂ ሰርኬ፣ ይዘሽ ሂጂ። በቃ እኔ አልፈልግም።
ጥፊልኝ ከዚህ ይሄን ኮተት ይዘሽ እንዲህ አንቺ ዝም ብለሽ እግርሽን ታንከረፍፊያለሽ።
ጀመር አንቺ ነሽ ጥፋተኛ። አይረቡም ሲጀመር አንቺ ለእነዚህ ስጦታ ይዘሽ ትመጫለሽ።
እኔ ለእሷ ነው እንጂ ለእሱ አይደለም።
አቃጥሊ።
ያቃጥልክ።
ውሃ ይዤ ልምጣ። ሄደሽ መታጠብ አለብሽ።
ምን ስለሆነች?
እንጪ ወደዚህ።
ብርቅ ነው እንዴ ስጦታ ስለሰጠቻት?
ያው አንድ ነገር ትሁንና እቺ ልጅ አንድ ነገር ትሁንና እግሯን አንድ ነገር ትሁንና ሌላ ነገር ይድረስባትና እግዚአብሔር ምስክሬ ነው። ውርድ ከራሴ ማለት እንደዚህ እንደዚህ
እኔም እንደዚህ
አጠፋሃለሁ፣ አጠፋሃለሁ፣ አጠፋሃለሁ።
አትከተውም። ወስደን እናስመረምረዋለን። ዞር በይ አንቺ አየዋለሁ። ምኑን የልዑል ስራ እንዴት ነው የእሷ ስራ?
ይበቅበቁ።
ተይ እንጂ።
እናንተ ምቀኞች ናቸው። ሰው እንዳይፋቀር የምታደርጉ ሰዎች ናቸው። ለመልካም ነገር እኔ ለስራ ነው የፈለኩት። ችግር አለብሽ እንዴ?
አምጪ እስኪ።
አልሰጥህም።
እንዳትሰጫቸው።
እስኪ ወደዛ እስኪ ይሄ ምን እንትን የተመታ ነው?
ለእሷ ብዬ ነው።
ዞር በል
እደፋለሁ፣
አንተና በቃ ተወው።
ዞር በል እስኪ ደፋኝ።
እደፋለሁ ለእሷ
እስኪ ነይ ነይ እስኪ ዞር በል እስኪ ዞር በል አንቺ መሀል አትግቢ። በቃ እኔ አደርግላታለሁ።
አንቺ ተይው፣ እኔ ነኝ
ያልሆነ ነገር ሰብስበሽ ታመጫለሽ እዚህ የሚስቴ እግር ላይ እንትን ልትይ
ተጠራጣሪ አንተ ችግር ሚስቴ
ዝም በል።
አንድ ነገር ትሁንና እግሯ አንድ ነገር ሌላ ነገር ይፈጣል። ሁለታችሁም ዋጋ ትከፍላላችሁ። አሳያችኋለሁ። ሂጂ አሁን በእናትሽ እንደ ኳስ እንዳላነሳሽ እንደ ኳስ እስኪ ነይ ነይ እስኪ ወርውሪው ወርውሪ ነይ እንሂድ ነይ ነይ እንሂድ ነይ እና አንድ ነገር ትሁን አሳይሻለሁ። አንድ ነይ
አንተ ይዘሃት ሂድ።
ችግር የለውም። እኔ
ተይ በቃ አንቺ እኔ አስተካክሏለሁ።
እሷን አጠገቧ የምትገልጽ ምን ስለሆንኩ
አንተ ልዑል ልዑል ከእኔ ጋር ትጣላለህ።
እደፋልሻለሁ። አርፈሽ አስገቢ።
አሳያለሁ። ሁለታችሁም አሳያለሁ። ነይ አንቺ ተይውና እንሂድ። ነይ እንሂድ ታያችሁ። ያው አንድ ነገር ትሁንና አልለቅሽም።
ልጅቷ በሰላም ትወልዳለች።
ነይ።
በቁ በቃ።